በኢትዮጵያ በሆርቲካልቸር ዘርፍ የተሰማሩ 128 ኩባንያዎች ይገኛሉ። ከእነዚህ መካከል 74ቱ አበባ አምራቾች ሲሆኑ 19ኙ ፍራፍሬ፣ 31ዱ አትክልት፣ አራቱ ደግሞ እጸ ጣዕም በማምረት ላይ ተሰማርተዋል። ከ128ቱ ኩባንያዎች መካከል 71ዱ በውጭ ባለሀብቶች፣ 45ቱ ደግሞ በሀገር ውስጥ ባለሀብቶች የተቋቋሙ ሲሆን ቀሪዎቹ 12ቱ ደግሞ በውጭና በሀገር ውስጥ ባለሀብቶች በጋራ የተቋቋሙ ናቸው። ከነዚህ መካከል ከተቋቋመ 16 ዓመት ያስቆጠረውና በመናገሻ ከተማ የሚገኘው ጋሊካ አበባ አምራች አንዱ ነው። በዚህ የአበባ እርሻ ውስጥ 56 አይነት የአበባ ዝርያዎች ይመረታሉ።
ጋሊካ ሲቋቋም ከልምዱና እውቀቱን ከኢኳዶር ይዞ ነው የመጣው። ኢኳዶር የነበሩ ሰዎች ናቸው። እውቀቱም ልምዱም ስላላቸው በዚህ altitude ላይ ኢትዮጵያ ውስጥ እናገኛለን በሚል ፈልገው ይህን altitude ይህን ቦታ ሲያገኙ እዚህ ያቋቋሙት። Variety ነው የምንለው ዝርያ እና ወደ 56 አካባቢ የሚጠጉ ዝርያዎች አሉን። ከሮዝ በተጨማሪ የተወሰነ summer flower ኦች አሉ። አንድ ሁለት አይነት የተለያዩ summer flower ኦች ወደ ተለያዩ ሀገሮች የምንልካቸው።
ሌላኛው ለስትሮበሪ ምርት ተስማሚ የሆነ የአየር ንብረት ባላት ሆለታ የተቋቋመው ሜትሮላክስ ፍላወር በሀገር ውስጥ ባለሀብት የተቋቋመ ሲሆን የስትሮበሪ ምርትን በማምረት ላይ ተሰማርቷል።
ሜትሮላክስ ፍላወር የተቋቋመው በ1997 ነው በኢትዮጵያውያን አቆጣጠር። መጀመሪያም የሚያመርት የነበረው ጽጌረዳ አበባ ነው ለ European market። ከ2007 ጀምሮ ግን ወደ strawberry ለውጠነዋል። አሁን ላለፉት 9 ዓመታት strawberry ነው እያመረትን ያለ ነው። ያለንበት አካባቢ ደግሞ ሃይላንድ ስለሆነ አበባ ብዙ አይመረትም። እዚህ አካባቢ ቅዝቃዜ ስለሆነ head size ኡ ትልቅ የሆነ ነው። ግን በምን ያህል ዋጋ እንደሚሸጥ አናውቀውም። Auction ሄዶ ሆላንድ ሀገር ወይ ጥሩ ዋጋ ያወጣል ወይ ደግሞ ትንሽ በርካሽ ሊሸጥ ይችላል እና በዛ ምክንያት አዋጭ ሆኖ አላገኘነውም አበባውን። እሱ እያከሰረን ሲመጣ ጥናት አደረግንና strawberry ው ዋጋውም fixed ነው፣ ይታወቃል፣ ምን ያህል ዋጋ እንደምናገኝ፣ ምን ያህል ምርት እንደምናገኝ ስለሚታወቅ strawberry ውን ሞከርነው፣ አዋጭ ሆኖ ስላገኘነው እሱን በስፋት እንትናል።
ጋሊካ የአበባ እርሻ በ20 ሄክታር ላይ ያረፈ ሲሆን በአመት እስከ 5 ሚሊዮን አበባ ወደ ተለያዩ ሀገራት ይልካል።
በትዕዛዙና በ season ኡ ይለያያል። ጠቅለል አድርገን ግን እስከ 5 ሚሊዮን stem export እናደርጋለን annually። ከዛ በላይ ከፍ ማድረግ እንችላለን። እኛ ከሌላው የምንለየው I can tell you ይሄን አይነት quality East Africa ውስጥ አታገኝም። Ecuadorian style ነው growing ኣችን። ስለዚህ ትልቁን expensive የሚባል አበባ ኢትዮጵያ ውስጥ፣ East Africa ላይ ከጠየቅሽ የጋሊካ ፍላወርስ አበባ ነው። ለዚህም ነው market ላይ ተፈላጊ የሆነን እየሸጥን ያለ ነው እንጂ በየቀኑ ኤክስፖርት የምናደርገው depends፣ 30 ሺህ stem ሊሆን ይችላል፣ 20 ሺህ stem ሊሆን ይችላል፣ 10 ሺህ stem ሊሆን ይችላል። Customer ኦቻችን እንደየ destination ኑ ለምሳሌ African ሀገሮች ብዙ አይገዙንም ነው። ለምሳሌ 10 ሺህ stem ሊገዙ ይችላሉ በሳምንት። ወደ አረቦቹ ጋር ስንሄድ ግን maximum ኡን የሚገዙ እነሱ ናቸውና በቀን 30 በሳምንት 5 ቀን ሊወስዱ ይችላሉ።
ጠቅላላ አሁን እዛ ያለን 17 ሄክታር production area ነው። Intensive production ነው የምናደርገው። 600 ቶን በአመት እናመርታለን ወይም ወደ 6000 ኩንታል 17 ሄክታር ላይ ማለት ነው። በኪሎግራም ወደ 600 ሺህ ኪሎግራም strawberry ይመረታል አንድ አመት ውስጥ ማለት ነው። 450 ሰው አለ። 450 ሰው every day ይመጣል። በየቀኑ መጥቶ ስራ ይሰራል።
Season wise Valentine yeah ትልቁ season ኣችን ነው። Valentine፣ Mother's Day ወደ ተለያዩ ሀገሮች በተለያየ season Mother's Day፣ Christmas እነዚህ ብዙ የምንሸጥባቸው ወቅቶች ናቸው። Color wise እሱም እንደ season ኑ ይለያያል። Valentine sure red ነው። እኛም ብዙ እናዘጋጃለን ለ Valentine፣ በወቅቱ red ይሸጣል። Generally ግን ቀለም ካወራን red፣ white፣ yellow and pink በብዛት ተፈላጊዎች ናቸው። ከዛ በኋላ bicolors የምንላቸው አሉ፣ ሁለት color ያላቸው ምናምን እነዚህ ነው።
የምንገኝበት ቦታ rice flower የሚባል አበባ ነው። ከሌሎች የሮዝ አበባዎች ጋር ተደባልቆ ለመሸጥና በጣም ውበት ለመስጠት የሚያመች ቆንጆ የአበባ ዘር ነው። ይህንም በመጠኑም ለሙከራ እዚህ እየሰራ ነው። እንግዲህ ወደፊት ምናልባት የገበያው ሁኔታ ታይቶ በብዛት የምናስፋፋው ይሆናል።
አበባና ስትሮበሪ አምራቾቹ ምርቶቻቸውን በዋናነት ወደ አውሮፓ፣ አፍሪካና አረብ ሀገራት በየቀኑ ይልካሉ።
በመጀመሪያዎቹ ከግንቦት እስከ ታህሳስ ባለው 7 ወር ውስጥ ዋነኛ market ኣችን ሳውዲ አረቢያ ነው። ዱባይ አለን፣ ናይጄሪያ አለን። Every day በየቀኑ ኤክስፖርት አለ። ከሰኞ እስከ እሁድ ድረስ ኤክስፖርት አለን። አሁን ላይ currently ታህሳስ መጥቶ ደግሞ የሳውዲው market በሚዘጋ ጊዜ እኛ ሌሎች market ኦች standard ኦችም European standard ስላለን ወደ South Africa እንልካለን። ስለዚህ year round አመቱ ሙሉ market አለን።
በዋናነት Arabian Peninsula ነው የምንሄደው። Like ሳውዲ ሁለት ቦታ እንሄዳለን፣ ሪያድና ጀዳ፣ then ዱባይ፣ ካታር፣ ኩዌት እንሄዳለን። አፍሪካ ውስጥ ካሜሮን፣ ኮት ዲቮር፣ ማሊ ባማኮ፣ ሊቢያ በተወሰነ መልኩና ካይሮ እንሄዳለን። Europe Italy and France እንሄዳለን።
ሁለት አይነት አመራረት አለን። ወደ 8 ሄክታር የሚሆን አፈር ላይ ነው የምናመርተው። የቀረውን ደግሞ 9 ሄክታር አካባቢ በቀይ አሸዋ ወይም hydroponic በሚባል system ነው የምናመርተው። ይሄ የምታዩት በቀይ አሸዋ የሚመረት ነው። ከመሬት ጋር ንክኪ የለውም። ምርቱ ላይ ለስራ በጣም ምቹ ነው። ከፍ ብሎ የተሰራ ስለሆነ strawberry ው አይበላሽም በቀላሉ እንደ አፈር ላይ። Productivity ውም በጣም high ነው እዚህ እንትኑ ላይ አሸዋ ላይ ሲሆን ግን expensive ነው ለመስራት። መጀመሪያ ኢንቨስትመንት ይፈልጋል። እንጨቱ አሸዋው ተገዝቶ ነው፣ ብዙ ኢንቨስትመንት ይፈልጋል። ግን በ productivity እና በጥራት አንጻር ስታይ ከመሬቱ የተሻለ ነው። ቀስ እያለ እኛ ሙሉ ለሙሉ ወደዚህ shift እያደረግን ነው የ production system ኣችንን አሁን ያለ ነው። Especially ደግሞ ለስራ ለልጆችም በጣም ምቹ ነው።
Direct ከችግኙ እንደወጣ ላስቲክ ላይ ነው የሚንጠለጠለው። ከዛ በ quality ው ተለቅሞ እዛ ይሄዳል። ኃይለኛ አሪፍ size እንደሚሰጥ ደግሞ thinning ኡ ይሰራል። የማይወገዱ flower ኦች አሉ፣ እነሱ እናስወግዳለን። አሸዋ ላይ እንዳይተኛ ወደዚህ ይደረጋል። ስለዚህ በቃ overall ኃይለኛ quality ነው። ወደ ውጭ ሀገር ወይም ደቡብ አፍሪካ፣ ወደ ሳውዲ አረቢያ እነዚህ ነገሮች ኤክስፖርት ስለሚደረግ በጣም ተፈላጊ ነው። በጣም ተፈላጊ quality ያለ ነው። ብዙ ጊዜ እዚህም ሲመጡ appreciate አድርጎ የሚሄዱ ነው ፈረንጆቹ ማለት ነው።
ሜትሮላክስ ላይ አንደኛ ምርታችን ከተለየ ስታንዳርዱን የጠበቀ ነው መሆን ያለበት ብለን ነው እኛ የምናስበው። ከየትኛውም ሀገር ላይ ተፈላጊም ነው። አንደኛ ስኳሩን test እናደርጋለን። አንዳንድ ኬሚካሎች ካሉ ያንን test አስደርገን ነው። እነዚህ ሁሉ BRC የሚጠይቀው format ስላለ ያንን ስናሟላ ነው BRC certified ሆነን document የሚሰጠንና በዛ መንገድ ነው እየሰራን ያለ ነው።
እዚህ ላይ ጥንቃቄ ብዙ ነው አለ። እዚህ ውስጥ ጥፍር ቀለምም አይፈቀድም፣ እንደዛ ሽቶም አይፈቀድም። በጣም ጥንቃቄ አለ። ስንገባ ስንወጣ እጅን ታጥበን ነው የምገባ እንጂ እንደዚህ ልክ ዝም ብለን ከፍተን አንወጣ። ከዚህ ውስጥ ልብስ የምለብስና ከውጭ የሚመጣ አንድ አይደለም። እኛ ልብሱ እዚህ ነው የምቀመጠው፣ ከዚህ ነው የምለብስ። ድርጅቱ የሰጠው ልብስ አለ ማለት ነው። እንደዛው ጫማ የተረፈም አለ። ሁሉም ሞልቶ ነው አሉ እንጂ ጽዳት አለ፣ በጣም ጽዳት አለ።
ከግብርና ሚኒስቴር ባገኘነው መረጃ መሰረት ከሆርቲካልቸር ዘርፍ ባለፉት 4 ዓመታት ከ2013 እስከ 2016 ዓ.ም የተገኘ የውጭ ምንዛሬ በዶላር ስንመለከት በ2013 531 ሚሊዮን ዶላር፣ በ2014 629 ሚሊዮን ዶላር፣ በ2015 658 ሚሊዮን ዶላር እንዲሁም በ2016 ዓ.ም 535 ሚሊዮን ዶላር ከዘርፉ ተገኝቷል። ጋሊካ አበባ አምራችና ሜትሮላክስ ፍላወር በአመት እያንዳንዳቸው ከ1.6 ሚሊዮን ዶላር በላይ የውጭ ምንዛሬ ለሀገር አስገኝተዋል።
Last 5 ዓመት በ average 1.6 አካባቢ ሚሊዮን ዶላር እናስገባለን። ዘንድሮ ወደ 1.7 ከፍ ብሏል። ያው area ኣችን ስላልጨመረ more or less በዚህ range ውስጥ ነው ያለው። ከ1.6 ከ1.7 ሚሊዮን ዶላር ባለው ውስጥ በአመት እናስገባለን።
ቀጣይ እድገታችን እንግዲህ የሚሆነው expansion ካገኘን፣ expansion ከሰራን፣ አንድ ተጨማሪ 15 ሄክታር production area ብናገኝ ይህን double ማድረግ ይቻላል። እስከ 4 ሚሊዮን ዶላር ማድረስ ይቻላል ማለት ነው። አሁን ባለው 1.7 ሚሊዮን ዶላር በዚህ ዓመት አስገብተናል።
ሆርቲካልቸር ለሀገር ከሚያመጣው foreign currency እና ከስራ እድል አንጻር አስፈላጊ ኢንዱስትሪ ግን ተገቢውን support ያላገኘ፣ ignore የተደረገ ሴክተር ነው ብዬ ነው ማስበው እኔ። ከቡና ቀጥሎ ተብሎ ይወራል፣ የተለምዶም አይነት ወሬ ሆኖ ይወራል እንጂ ይሄ ኢንዱስትሪ በምን ያህል area ላይ ነው ይህን ያህል ገቢ የሚያመጣው፣ ማንስ support አድርጎታል የሚለውን ወደ ኋላ ሄደሽ ብታይ properly support አልተደረገም። ያለው area በጣም አነስተኛ ነው። ብዙ የሰው ኃይል ይይዛል። የቡናን ሩብ ያህል area cover ቢደረግ ምን ሊያመጣ እንደሚችል ሆርቲካልቸር የታወቀ ነው። እኛ እንደ ትንሽ እርሻ እንደመሆናችን አንጻር በየቀኑ ነው ኤክስፖርት የምናደርገው። እስከ 3 3.2 ሚሊዮን ዶላር እናመጣለን። ከዚህ በላይ ግን መስራት እንችላለን። የአቅማችንን ከግማሽ በታች ነው አሁን እየሰራን ያለ ነው በተለያዩ ችግሮች።
አሁን harvest ሲደረግ climacteric harvest and non climacteric harvesting የሚባሉ ነገሮች አሉ። Matured ከሆነ፣ over matured ከሆነ በኋላ የሚላኩና matured ከሆነ ቀስ ብሎ የሚቀላ ወደሚቀላ የሚሄድበት ስላሉ ደቡብ አፍሪካ ሲሆን አሁን white shoulder ይላካል። ናይጄሪያ አሁን white shoulder ይላካል። እዛ እስከሚደርስ matured ይሆናል ማለት ነው።
አብዛኛው ያልበሰለውን ጥሬ የምንልከው ወደ ናይጄሪያ ነው። ሞቃት አካባቢ ያሉ እና ሳውዲም እንደዛ ሞቃት አካባቢ ስለሆኑ 50% እስከ 10% 50 ባለው ውስጥ ነጭ የሆነ ነው እየላክን ያለ ነው። More ደግሞ ቀይ ደግሞ 100% ቀይ የሚፈልጉ አሉ። ሳውዝ አፍሪካ አሁን ሙሉ ቀይ የሆነ ነው። ትንሽ tip ኧ ላይ እንኳን ነጭ ካለ አይፈልጉም። ያንን ነው እንደገና አብዛኛው ዱባይም እንልካለን። ዱባይ ደግሞ ስንልክ 50% የሆነ ነው፣ ግማሽ ነጭ ግማሽ ቀይ ነው ወደ ዱባይ እየላክን ያለ ነው።
በኢትዮጵያ ለበርካቶች የስራ ዕድል ከሚፈጥሩ ዘርፎች መካከል የሆርቲካልቸር ዘርፍ አንዱ ነው። እነዚህ ሁለት የአበባና የስትሮበሪ እርሻዎች ከ700 በላይ ለሚሆኑ ሰዎች የስራ ዕድል ፈጥረዋል።
Currently ወደ 450 ሰራተኞች አሉን። በጣም ብዙ ሰው ይቀጥራል። በዘርፉ በሄክታር ከ15 እስከ 18 ሰው እንይዛለን እዚህ green house ውስጥ የሚሰሩ። ከዛ ውጭ ደግሞ irrigation department ላይ የሚሰሩ ልጆች አሉ፣ ጥበቃዎች አሉን፣ pack house ላይ በማሸግ የሚሰሩ ሰዎች አሉ፣ ሹፌሮች አሉን፣ spray ላይ crop protection ላይ የሚሰራ department አለን፣ maintenance green house የሚጠግኑ አሉና እንደዚህ ተያይዘው 450 ሰው አካባቢ currently አለ። ሁሉም በቋሚ ሰራተኞች ናቸው። Annual leave ኣቸው ተከብሮ ነው። ሁሉም በቋሚ መብት የሚያገኘውን labor law መሰረት በዛ መሰረት 450 ሰው ቀጥረናል። ያው በምታዩት በዚች area ላይ ይህን ያህል ሰው መያዝ ይችላልና በጣም ይቀጥራል። በጣም ብዙ የስራ እድል ከሚፈጥሩ ሴክተሮች መካከል አንዱ ይሄ ነው። Green house ውስጥ የሚደረገው intensive የሆነ ምርት ስለሆነ ብዙ ሰው ነው የሚቀጠርበትና የስራ እድል ከመፍጠር አንጻር፣ የስራ አጥን ችግር ከመቅረፍ አንጻር መስፋፋት ያለበት ሴክተር ነው ብዬ አምናለሁ። ብዙ ሰው መቅጠር ስለሚችል።
በአሁኑ ሰዓት ከ300 በላይ የአካባቢው ወጣቶች እዚህ ጥሩ የስራ እድል አግኝተው ከዛም ውስጥ ደግሞ ከ75% በላይ ሴት ወጣቶች የስራ እድል ያገኙበት፣ ጥሩ እየሰሩና ጥሩ ገቢ እያገኙ ራሳቸውን ያሻሻሉበት ሁኔታ ተፈጥሮላቸዋል። ይህ እርሻ እዚህ አካባቢ በመሆኑ።
ከዩኒቨርሲቲ ተመርቄ እንደመጣው እዚሁ ነው የገባሁት። ሌላ ቦታ አልሄድኩም። 7 ዓመት ሰርቻለሁ። አሁን እዚህ ውስጥ ከገባ በኋላ ብዙ ነገር ተምሬበታለሁ።
ሳትገቢበት የሆነ ነገር ለማየት ትጓጉያለሽ። ከገባሽ በኋላ ደግሞ ጥቅሙን ስታየው ደስተኛ ሆነሽ ትሰሪያለሽ። አበባ በእርግጥ ደስተኛ ነው የሚያደርግሽ። አበባ እኔ ደስተኛ ነኝ በመስራት በቃ።
10 ላይ ውጤት አጥቼ በዛም እዚህ መጣሁ።
ከዛ ሁሉም ነገር እዚህ ነው የለመድኩት። ሌላ ድርጅትም አልሰራውም። ስራም ሁሉም ነገር የለመድኩት እዚህ ነው።
እኔ አሁን እዚህ መጥቼ ሰርቼ ተምሬ ራሴን እያሻሻልኩ ያሉበት ሁኔታ ነው ያለው። ሌላውም ሰው እንደዛው በተመሳሳይ እየሰራ ራሱን እየቀየረ ያለበት ሁኔታ እስካለ ድረስ ብዙ ጠቅሟል ብዬ አስባለሁ።
በስራዬ ያው በጣም ልምድ አግኝቻለሁ። እንትን እላለሁ፣ በጣም እንትን ትምህርት ወስጄበታለሁ ማለት ነው። በዚህ ድጋሚ ደግሞ ወደ ሌላ ቦታም ብሄድም ሌላ እንደ አዲስ አልቸገርም።
ምርቶቹ በዓለም ገበያ ተፈላጊነታቸው ከፍተኛ ቢሆንም ባለ የማስፋፊያ ችግር ምክንያት የፍላጎቱን 60% እንኳን መሸፈን እንዳልቻሉ ይናገራሉ።
እውነት ለመናገር ፍላጎቱ ወይም demand ኡ በጣም ከፍተኛ ነው። እኛ 100% direct market ነው ያለን እና ወደ እነዚህ ሀገሮች የምንልከው የፍላጎቱን 60% ያሟላን አይመስልንም። ያው የተለያዩ ችግሮች ስላለብን በርከት አድርገን ማምረት አልቻልንም እንጂ demand ኡ እጅግ በጣም ብዙ ነው። Diversify ማድረግ ይፈልጋል የ product type ኡን፣ ግን still demand ኡ ብዙ ነው።
የሚጠይቁንም ማቅረብ አልቻልንም buyer ኦቻችን። ስለዚህ ያለንን area በተቻለ መጠን efficiently ለመጠቀምና maximize ለማድረግ area ውን ደግሞ ከፍ ለማድረግ እንደዚህ ተደራቢ structure ኦችን እየሰራን አሁን ይሄ የምናየው greenhouse 2.5 ሄክታር ነው። ግን የ greenhouse ኡ pole ባለበት ላይ ተደራቢ መደቦችን በመስራት total production area ውን ወደ 3.2 ከፍ አድርገነዋል። ይሄንን ከ2.5 ወደ 7000 ካሬ ጨምረንበታል ማለት ነው። በተቻለ መጠን እንግዲህ ያለንን አዳዲስ ነገሮች እየፈጠርን production area ውን ከፍ ለማድረግ እየሞከርን ነው። ይሄ የምታዩት አሁን እሱ አንደኛው እንትን ነው። ተደራቢ መደብ አድርገን በአንድ area ላይ ሁለት ምርት እናመርታለን ማለት ነው። እሱን ቴክኒክ እየተጠቀምን ነው።
አበባ የሚመረትበት መሬት በኬሚካል ስለሚጎዳ ሌሎች ምርቶችን ማብቀል አይችልም የሚሉ ቅሬታዎች ይሰማሉ። ባለሀብቶቹ ግን ይሄ ትክክል አይደለም፣ ማብቀል እንደሚችል ማሳያ አለን በጥንቃቄ ከተሰራ ይላሉ።
Soil ላይ analysis ስናሰራ pesticide residue ምን አለው የሚለውንም እናሰራለን። እዚህ እንጠነቀቃለን። ሌላ ከዚህ በፊት የሞከርናቸው አሉ። Soil ኡን ድጋሚ ነቅለን ስንጠቀም treat ለማድረግ የምንጠቀማቸው ነገሮች አሉ። እዛ ላይ ምንም ችግር አላየንም። ሌላ ትልቅ experience ኣችን ጎረቤት ያሉ እርሻዎች ናቸው። ከአበባ ወጥተው ወደ strawberry እና how do you call this herbs የሚያበቅሉ farm ኦችን እናውቃለን። ኤክስፖርት ያደርጋሉ። ጥሩ እየሰሩ ነው ያሉት። ጥንቃቄ አይፈልግም ማለት አይደለም። ጥንቃቄ ያስፈልጋል። Ethics ኡን ጠብቆ መስራት ያስፈልጋል።
አንዳንድ የምንሞክራቸው ነገሮች አሉ። አሁን እዚህኛ ግቢ ውስጥ የንብ ቀፎዎች አሉን። ከዛ የንብ ቀፎዎች ብዙ ማር እናመርታለን። እንደሚባለው ይሄ እዚህ የምንጠቀመው pesticide አካባቢ ላይ ያለውን insect ኦች በሙሉ የሚያጠፋ ቢሆን ኖሮ እነዚህ ንቦች እዚህ አካባቢ አይኖሩም ነበር። በየአመቱ ጥሩ ምርት እያገኘን ነው ከማሩ። እና ዋናው ነገር ምንድን ነው? የምንሰራውን በጥንቃቄና ለዛ በዘፈቀደ የሚረጭ ነገር ሳይሆን በጥናትና በምርምር ላይ የተመረኮዘ ውጤት ላይ ተመርኩዘን ነው ይህንን ስራ የምንሰራውና ብዙ ጥንቃቄ ይደረጋል። በዚሁ ጥንቃቄ መሰረት ነው እኛም ስራችንን የምናከናውነው።
ድጋፍ በደንብ ያስፈልጋል። እኛ አሁን currently ከሆለታ ከተማ መስተዳድር ጋር በጣም በቅርበት ነው የምንሰራው። በልማትም በጣም ነው የምናግዛቸው። እነሱም በቅርበት ይከታተሉናል። ግን expansion ያቀረበው ጥያቄ ሊሳካ አልቻለም። ምክንያቱም ሆለታ አሁን ከተማ እና በኦሮሚያ ደረጃ ወደ ኢንዱስትሪ፣ ወደ ሌሎች ኢንዱስትሪዎች ከተሞች አካባቢ የሚል ፖሊሲ ስላለ በዛ ምክንያት መሬት expansion ማግኘት አልቻለም። ግን የኦሮሚያ ኢንቨስትመንት ጋር ከሆለታ ከተማ መስተዳድር ጋር በቅርበት እየሰራን ነው። በልዩ ሁኔታ መሬት ማግኘት የምንችልበት ለአጭር ጊዜም ቢሆን የሚል proposal ም እየተነጋገርን ያለ ነው። መንግስት ግን እንደ ሴክተር በደንብ ሴክተሮቹ ማየት የሀገሪቷ ችግር በየትኛው በኩል ሊፈታ ይችላል በአጭር ሁኔታ የሚለውን ማየትና ይሄ ግብርናው ብዙ የውጭ ምንዛሪ consume አያደርግም፣ ግን ብዙ የውጭ ምንዛሪ የሚያስገባ ሴክተር ነው። ለምሳሌ ወደ ፋብሪካዎች፣ ወደ ፕላስቲክ ፋብሪካ ወይ ወደ ሌላ ነገር ቢኬድ raw material ኡ ማግኘቱ ለሀገር ውስጥ ስለሚሸጥ ዶላር ስለማያገኙ ፋብሪካዎቹ ከውጭ raw material ማግኘት የተወሰነ ጊዜ ይሰሩና ይዘጋሉ። ምክንያቱም ዶላር በቀላሉ ስለማይገኝና basic የሆነውን የውጭ ምንዛሪ እጥረት ለመቅረፍ farm ኦቹ ላይ ትኩረት ቢደረግ፣ ክትትል ቢደረግና መሬት አቅርቦት ቢመቻችልን የተሻለ ዶላር ማስገባት ይቻላል። የተሻለ ያለውን ችግርም ለመቅረፍ እናግዛለን። እኛ ብዙ እንዳልኩሽ ውጭ ምንዛሪ consumption ኣችን ትንሽ ነው፣ ግን የምናስገባው ብዙ ነውና ከዛ አንጻር መንግስት ይህን ሴክተር በትኩረት ቢያየው የስራ እድል መፍጠር ላይ፣ የውጭ ምንዛሪ ግኝት ላይ አገሪቷ ያላት comparative advantage ምንድን ነው? ኢንዱስትሪ ተከፍቶ ከቻይና ኢንዱስትሪ ጋር ተወዳድሮ ምን ያህል successful፣ ወደ ኤክስፖርት እንኳን ለሚያስቡ ኢንዱስትሪዎች ከዛ አንጻር አይቶ እርሻ ላይ ያለን comparative advantage ታይቶልን more ብንደገፍ፣ expansion እንድንሰራ ቢመቻችልን ብዙ ነገር መቅረፍ እንችላለን ብዬ አስባለሁ።
በዋናነት የመሬት ማነቆ ነው። የመሬት ጉዳይ it's bottleneck። እኛ አሁን ያለንን ለማስፋፊያ የወሰድነውን መሬት ካርታ ሳይኖረን ካርታ እየጠየቅን invest አድርገን አሁን እየተቀማን ነን ያለ ነው። እዚህ እያስፋፋን አይደለም። ገብቶሻል? እንድትሰሪ የሚያበረታታሽና ሰው እንድትቀጥሪ 324 ሰራተኛ ነው አሁን ይዘን ያለ ነው። ወደ 600 አካባቢ እንደርሳለን ብለን ያሰብነው። Foreign currency ያችንም የዛን ያህል እናሳድጋለን ብለን አስበን ነበር። ግን መሬት ላይ ነው የሚሰራው ሆርቲካልቸር ነው። ተደራርበሽ በፎቅ ላይ የምትሰሪው አይደለም። ስለዚህ ያለንን መሬት እየተቀማን ስለሆነ ወዴትም ማስፋፋት ወዴትም ማደግ የምንችልበት ሁኔታ አይደለም።
የሆርቲካልቸር ዘርፍ ብዙ የውጭ ምንዛሬ የማያስወጣ ነገር ግን ትኩረት ተሰጥቶ ከተሰራበት አሁን እያስገባ ካለው የውጭ ምንዛሬ የበለጠ ለሀገር ከፍተኛ የውጭ ምንዛሬ የሚያስገኝ ዘርፍ ነው። በሚቀጥሉት 10 ዓመታት በዘርፉ የሚስተዋሉ ማነቆችን በመፍታት ከ3 ቢሊዮን ዶላር በላይ ከዘርፉ ለማግኘት መታቀዱን ግብርና ሚኒስቴር ገልጿል። ከሆርቲካልቸር ዘርፍ አምራች ላኪዎች ማህበር ባገኘነው መረጃ መሰረት ዘርፉ ለ200 ሺህ ዜጎች የስራ እድል ፈጥሯል።